ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 24 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው እኔ ማሪ ፈንታዊ። በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። በወልዲያ ከተማ ዙሪያ የተፈጠረው ጦርነትና ትንቅንቅ አስመልክቶ የዞኑ አስተዳዳሪና ከንቲባው ግልጽ ማብራሪያ ሰጡ። ወልዲያ አሁንም በወገን እጅ መሆኗ ተገልጿል። እንመለስበታለን። የተባበሩት መንግስታት ድርጅት ኃላፊ ከህወሓት አመራሮች ጋር በድብቅ ግንኙነትና ድርድር ማድረጋቸውን ተከትሎ ከባድ ትችት ደረሰባቸው። ኢትዮጵያ ወደ ሶስትዮሽ የህዳሴ ግድብ ድርድር ለመመለስ ዝግጁ መሆኗን ገለጸች። በደቡብ ክልል አደገኛና ገዳይ የሆነ አዲስ ወረርሽኝ መከሰቱ ተገለጸ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያ ለኢትዮጵያ ተብሎ ከዩክሬን 23,000 ቶን እህል የጫነች መርከብ ዛሬ ጅቡቲ መድረሷ ተገለጸ። በተባበሩት መንግስታት ድርጅት ስም የተመዘገበችና 23,000 ቶን እህል የጫነች መርከብ ከዩክሬን ተነስታ ዛሬ ጅቡቲ መድረሷ ተገልጧል። ብሬቭ ኮማንደር የሚል ስያሜ ያላት መርከቢቷ የጫነችው በአፍሪካ ቀንድ የረሃብ አደጋ ለተደቀነባቸው 22 ሚሊዮን ሰዎች የሚሆን እህል ነውም ተብሏል። የተባበሩት መንግስታት ድርጅት የዓለም ምግብ ድርጅት ለፈረንሳይ ዜና ወኪል ኤኤፍፒ በላከው አጠር ያለ የኢሜይል መልእክት መርከቢቷ ጅቡቲ የደረሰችው ከዩክሬን ጥቁር ባህር መልህቋን ሰብስባ ለ2 ሳምንታት ከቀዘፈች በኋላ መሆኑም ተገልጿል። ሩሲያ ክልከላዋን አንስታ የእርዳታ እህል በዩክሬን ጥቁር ባህር በኩል ዳግም መላክ የተጀመረው ተመድና ቱርክ ባደረጉት ጥረት ተፋላሚ ኃይላቱ ሩሲያና ዩክሬን ሐምሌ ወር ላይ መፈራረም በመቻላቸው መሆኑም ተዘግቧል። የዓለም ምግብ ድርጅት በአፍሪካ ቀንድ የረሃብ አደጋ የተደቀነበት ነዋሪ 22 ሚሊዮን መድረሱን ሰሞኑን ባወጣው ዘገባ አስታውቋል። ኢትዮጵያ፣ ኬንያና ሶማሊያ ከዛሬ 40 ዓመት በፊት የከፋ ድርቅ ተከስቶባቸዋል። በአካባቢው የዝናብ ወቅት ለአምስተኛ ጊዜ በድርቅ እንዲመታና ሁኔታዎች የከፋ እንደሚሆኑ የተባበሩት መንግስታት ድርጅት አስጠንቅቆ እንደነበር ይታወሳል። ወደ ሌላ አጫጭር ዜና ሳመራ ሳፋሪኮም ኢትዮጵያ ለአንድ ደቂቃ 50 ሳንቲም የአገልግሎት እንደሚያስከፍል አስታወቀ። ሳፋሪኮም ኢትዮጵያ ለጀመረው አገልግሎት ስንት እያስከፈለ ነው በሚል ለቀረበለት ጥያቄ ተከታዩን ምላሽ ሰጥቷል። በዚህም ድርጅቱ የድምፅ አገልግሎትን በደቂቃ ከሳፋሪኮም ስልክ ቁጥሮች ወደ ሳፋሪኮም እና ወደ ኢትዮ ቴሌኮም ሲም ካርዶች በደቂቃ 50 ሳንቲም የሚያስከፍል ሲሆን ለኢንተርኔት ደግሞ በ10 ብር 120 ሜጋባይት፣ 900 ሜጋባይትን በ50 ብር እንዲሁም 2 ጊጋባይት መጠን ያለውን ኢንተርኔት ደግሞ በ100 ብር ለ30 ቀናት በመደበኛነት በመሸጥ ላይ ይገኛል። ኩባንያው አክሎም እስከ ቀጣዩ ሚያዝያ 2015 ዓ.ም ድረስ ባሉት 8 ወራት ውስጥ በ25 የኢትዮጵያ ከተሞች የቴሌኮም አገልግሎቶችን እንደሚጀምር ጨምሮ አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተባበሩት መንግስታት ሕግን በመጣስ ከአሸባሪ ህወሓት ጋር እየተደራደሩ እንደሚገኝ ተጋለጠ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የድርጅቱን ሕግ በመጣስ ከኢትዮጵያ ጀርባ በመሆን ከአሸባሪው ህወሓት ጋር እየተደራደሩ እንደሚገኝ ነው የተጋለጡት። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ቃል አቀባይ ስቴፋን ዱጃሪች እንዳረጋገጡት አንቶኒዮ ጉተሬስ ከአሸባሪው ህወሓት መሪ ደብረጽዮን ገብረ ሚካኤል ጋር መነጋገራቸውን የሚያጋልጥ የኢሜይል ማስረጃ ተገኝቷል። ቃል አቀባዩ ጉዳዩን ይፋ ያደረጉት ነሐሴ 19 ቀን 2014 ዓ.ም የተባበሩት መንግስታትን ጉዳዮች ለሚዘግብ ጋዜጠኛ መሆኑም መረጃው አመላክቷል። በዚህም ተመድ በአሸባሪነት ከተፈረጀ ድርጅት ጋር በቀጥታ ድርድር ማድረግ የራሱን ሕግ የጣሰ እንደሚገኝም ተጋልጧል። ይህ አሸባሪ ህወሓትን አሁንም ድረስ በአንዳንድ ሀገራት አጀንዳ አስፈጻሚ አድርጎ በልዩ ዓይን የመመልከት ሁኔታ መኖሩን ያመላከተው መረጃው የተባበሩት መንግስታት ድርጅት በአሸባሪነት ከተፈረጁት አይኤስ እንዲሁም ቦኮ ሀራም፣ አልሸባብና ሌሎች ድርጅቶች ጋር ቀጥታ ድርድር አለማድረጉን በዋቢነት አንስቷል። ጉተሬስ ከአሸባሪው ጋር ያደረጉት ንግግር የተባበሩት መንግስታት ድርጅት አባል ሀገራት ራሳቸውን ከአሸባሪ ድርጅት የመከላከልና አባል ሀገራቱ በእንዲህ አይነት ጉዳይ ላይ የሚኖራቸውን መደጋገፍ የሚወስነውን ቻርተር 51ኛ አንቀጽ የሚጥስና የሚቃረን መሆኑም ተገልጿል።
የኢትዮጵያ ሰብአዊ መብቶች ኮሚሽን የሰላም ጥረቱ እንዲቀጥል ጥሪ አስተላለፈ። ተፋላሚ ኃይላት የተኩስ አቁም አድርገው ለሰላማዊ መፍትሄ ንግግር እንዲጀምሩ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጥሪ አስተላልፏል። ኮሚሽኑ ባወጣው መግለጫ ተፋላሚ ኃይላት በጦር መሳሪያ ግጭት ተጋላጭ የሆኑ ሰላማዊ ዜጎች ሕይወት፣ ደህንነት፣ አካላዊና ሞራላዊ ልዕልና ብሎም ክብራቸውን የመጠበቅ ኃላፊነታቸውን ሊወጡ ይገባል ሲል አሳስቧል። ኢሰመኮ በተመሳሳይ ስጋቱን ያንጸባረቀበትን መግለጫ ከ3 ወራት በፊት አውጥቶ ነበር። በወቅቱ በአፋር፣ አማራና ትግራይ ክልሎች መጠነ ሰፊ የሰብአዊ መብቶች ጥሰቶች ስለመፈጸማቸው መረጃዎችን መሰነዱም አስታውቆ ነበር። ከወራት የተኩስ ማቆም በኋላ ግጭቱ ማገርሸቱና አሁንም ድረስ ሰላማዊ ዜጎች ጉዳት እየደረሰባቸው መሆኑ ሲበዛ እንደሚያሳስበው ኢሰመኮ አስታውቋል። ዜጎች ከቅርብ ጊዜ ሰቆቃ ሳይላቀቁ ቤተሰቦቻቸውንና የሚወዷቸውን አጥተው አስፈላጊ አገልግሎቶች ተነፍገው ፍትህና ፈውስን ይጠብቃሉ ሲል አስነብቧል። ኢሰመኮ ባወጣው መግለጫ ኢሰመኮ ከፍተኛ የመብት ጥሰት የተፈጸመባቸውን ጨምሮ የግጭቱ ተጋላጭ የሆኑ ነዋሪዎችን አፋርና አማራ ክልሎች ውስጥ በቅርቡ ማነጋገሩን፣ ትግራይን ውስጥ ያለውን ሁኔታ በርቀት በመከታተል በእነዚህ ክልሎች ውስጥ ነዋሪ የሆኑ ሰዎች በተራዘመ የጦርነት ፍርሃት ውስጥ ናቸው ብሏል። ሰላማዊ ዜጎች ቀዳሚ ፍላጎታቸውን ሰላምና ደህንነት መሆኑን አመላክተዋል ሲልም አስነብቧል። ኮሚሽኑ ሁሉም ተፋላሚዎች ግጭቱ አስቁመው ለሰላማዊ መፍትሄ ውይይት እንዲጀምሩ ሲል ጥሪውን አስተላልፏል። የሲቪል ማህበረሰብ ተቋማት፣ መገናኛ አውታሮች፣ ባህላዊና ሃይማኖታዊ አባቶች፣ የዓለም አቀፍ ማህበረሰብ፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ቀጠናዊ ድርጅቶች ግጭት አብቅቶ ውይይቱን ለማመቻቸት የበለጠ ጥረታቸውን እንዲቀጥሉ ጭምር ኢሰመኮ ጥሪ አስተላልፈዋል። አሸባሪው ትህነግ ዛሬም ሀገር የማፍረስ አጀንዳ አንግቦ ጦርነት እያደረገ መሆኑን የሰሜን ወሎ ዞን አስተዳደር አስታወቀ። ወልዲያ በጠላት እንደተያዘች የሚሰራጨው መረጃ ሐሰት መሆኑንም ዞኑ አረጋግጧል። ተጨማሪ ይዘንበታል። መቅደላዊት ገሰሰ እንደሚከተለው ታቀርበዋለች።
የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባንታብል አሸባሪው የትህነግ ወራሪ ኃይል በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል ብለዋል። የዞኑ ዋና አስተዳዳሪ ዲያቆን ተስፋው ባንታብል ዛሬ በሰጡት መግለጫ አሸባሪው የትህነግ ወራሪ ኃይል በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል። ከትናንት ስህተቱ የማይማረው የትህነግ ወራሪ ኃይል መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ሕዝብ ግድ የሌለው መሆኑን በተግባር አረጋግጧል ብለዋል። ጦርነትን እንደ ዋነኛ ግብ ቆጥሮ በሰው ደም ላይ የሚረማመደው የትህነግ አሸባሪ ቡድን ዛሬም ከትናንት ስህተቱ ሳይማር የጦር ነጋሪት ሲጎስም ከከረመ በኋላ ሀገር የማፍረስ አጀንዳ አንግቦ ወደ ጦርነት ገብቷል። ሀገራችን ኢትዮጵያ በየዘመናቱ ከውስጥም ሆነ ከውጭ ጠላቶች ሲያጋጥሟት ኖሯል። ከጥንት ጀምሮ የገጠማትን የውስጥና የውጭ ጠላቶች አሸንፋ በድል እየተረማመደች የመጣች የጥቁር አፍሪካ ሕዝቦች የነጻነት ፈርጥ መሆኗን የታሪክ ድርሳናት አስረግጠው ይመሰክራሉ። ወራሪው የትግራይ ኃይል በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን አማራጭ ያደረገው ለትግራይ ሕዝብ አስቦ ሳይሆን የውጭ ኃይሎች ጣልቃ ገብነት የባንዳነት ተልእኮውን ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው ብለዋል። ዲያቆን ተስፋው በመግለጫቸው ኢትዮጵያውያን በሀገራቸው ሉዓላዊነትና አንድነት ላይ የማይደራደሩ፣ በደምና በአጥንታቸው አጽንተው ያቆሟትና የመሰረቱ ያጸኑ የእንቁ ልጆች ባለቤት ናት። ዛሬም ቢሆን ከዚህ ከፍታዋና ክብሯ ማንም ዝቅ ሊያደርጋት አይችልም። የሀገራችን ትናንት በደም በአጥንት ያቆሟት ጀግኖች ልጆች እንደነበሯት ሁሉ ዛሬም የሀገራቸውን ሉዓላዊነትና አንድነት በደምና በአጥንታቸው የሚያጸኑ ጀግኖች ልጆች አሏት ብለዋል። አያይዘውም ወራሪው ኃይል በዞናችን ወረራ ሲፈጽም ትናንት ይጠቀምባቸው የነበሩ የሐሰት ቅስቀሳና ፕሮፓጋንዳዎች አሁንም ተጠናክረው ህዝቡን ለማደናገር በስፋት እየተሰራጩ ይገኛሉ። ይህ የሽብር ቡድን ፕሮፓጋንዳ በማህበራዊ ሚዲያ ተከፋይ አክቲቪስቶች ብቻ የሚተገበር ሳይሆን የፈጠራ ወሬዎችን በሚያራግቡና የጠላት ፕሮፓጋንዳን ከውስጥ ሆነው በሚደግፉ ሰዎች ጭምር የሚተገበር በመሆኑ ዛሬም እንደለመደው ወልዲያን ተቆጣጠርኩ እያለ ያራግባል። ስለዚህ ህብረተሰቡ ከእንደዚህ አይነት የሐሰት መረጃዎች ራሱን ሊጠብቅና አጠራጣሪ መረጃዎች ሲመለከት ለመንግስት የጸጥታ መዋቅር ጥቆማ መስጠት ይጠበቅበታል። የዞናችን ሕዝብ በወራሪው ኃይል የደረሰበትን የሰብአዊ፣ ስነ ልቦናዊና ቁሳዊ ውድመት መንገር ለቀባሪው እንደማርዳት ይቆጠራል። የችግሩ ቀጥተኛ ተጠቂና ገፈት ቀማሽ ነው። ስለሆነም ወራሪው ኃይል እንደ ሀገር ወረራ ሲፈጽም ዞናችን ቀጥተኛ የትግሉ ቦታ ላይ የሚገኝ በመሆኑ ከትናንት ችግሮች ትምህርት በመውሰድ ያለ የሌለ አቅማችን አሟጠን ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ጋር ደጀን በመሆን አጋርነታችን እንደ ወትሮ አጠናክረን ልንቀጥል ይገባል ብለዋል። በመጨረሻም ሰላማችን የሚረጋገጠው በአንድ ወገን ፍላጎት ብቻ አይደለም። መንግስት ለሰላም ያለውን ቁርጠኝነትና አማራጭ አሟጦ ተጠቅሟል። ለሰላም ሲባል ረጅም ርቀት በመንግስት በኩል የተወሰዱ አዎንታዊ እርምጃዎች የሚደነቁ ናቸው። ያም ሆኖ በጠላት የቀረበለትን የሰላም አማራጭ ወደ ጎን ብሎ ጦርነትን እንደ ብቸኛ አማራጭ ተጠቅሞ ዳግም ወረራ ከፍቷል። ስለሆነም የዞናችን ህዝብ የተቃጣብንን ወረራ የህልውና ጉዳይ በመሆኑ አያጠያይቅም። ትናንት ብዙ ትምህርት ወስደናል። ዛሬ ለነጻነታችንና ለአንድነታችን ዘብ መቆም ይጠበቅብናል ሲሉ የሰሜን ወሎ ዞን ዋና አስተዳዳሪ መግለጫ ሰጥተዋል።
ከዚሁ ዜና ሳንወጣ ተመልካቾቻችን፣ ይህንኑ ተከትሎ በዛሬው ዕለት ከስፍራው የወልዲያ ከተማ ከንቲባ የሆኑት ዶክተር ዳዊት መለሰ አጠቃላይ የአካባቢው ያለውን ነባራዊ ሁኔታ አስመልክቶ ያስተላለፉት መልእክት ደርሶናል፣ እንደሚከተለው ይቀርባል።
ውድ የወልዲያ ከተማ ነዋሪ ህዝባችን፣ ለመከላከያ ሰራዊት፣ ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚኒሻና ለልዩ ኃይላችን አሁንም ደጀን ሆናችሁ እንድትቀጥሉ ጥሪያችንን እናስተላልፋለን። በጁንታ ወራሪ ኃይል ወልዲያን ተቆጣጥሬያለሁ እያለ የሚያወራው ሀሰተኛ ወሬ መሆኑን ኢትዮጵያውያንና በኢትዮጵያ ወዳጆች፣ የወልዲያ ወዳጆች ሆናችሁ በሙሉ ይህንን አሁን ወልዲያ ላይ ቁጭ ብለን እየገለጽን ስለሆነ ወልዲያ ሰላም ነች። አሁንም በልጆቿ ቁጥጥር ስር ያለች በመሆኑ በጁንታ ወራሪ ኃይል ያልተወረረች መሆኑን በዚሁ ለመግለጽ እንወዳለን። ከተማችን ሰላም ነች። ህዝባችን ሰላም ነው። ተረጋግቶ ስራውን እየሰራ ያለበት ሁኔታ ነው ያለው። አመራሩም ህዝቡን ጠርንፎ ለሀገር መከላከያ ሰራዊት፣ ለጥምር ኃይሉ ደጀን ሆኖ እየሰራ መሆኑን እንገልጻለን።
ዓለም አቀፍ ማህበረሰብ ህወሓት ጦርነቱን እንዲያቆም ግፊት እንዲያደርግ በብራሰልስ የኢትዮጵያ ኤምባሲ ጠይቋል። ዓለም አቀፍ ማህበረሰብ ህወሓት ጦርነቱን እንዲያቆም ግፊት እንዲያደርግ በአውሮፓ ህብረት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤትና የኢትዮጵያ ኤምባሲ በቤልጅየም ጠይቀዋል። ኤምባሲው በትዊተር ገጹ ባሰፈረው መልእክት የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ለሰላም ስምምነት ያለማቋረጥ ጥሪ ማቅረቡን አንስቷል። ሆኖም አሸባሪ ህወሓት ግን ወደ ሌላ የግጭት አዙሪት ውስጥ መግባት መርጧልም ብለዋል። በዚህም ዓለም አቀፍ ማህበረሰብ የሽብር ቡድኑ ህወሓት የጀመረውን ጦርነት እንዲያቆም ግፊት እንዲያደርግ ኤምባሲው ጠይቋል። አክሎም የአፍሪካ ህብረት ወደሚመራው የሰላም ውይይት እንዲመጣ የዓለም አቀፍ ማህበረሰብ አስተዋጽኦ እንዲያደርግም ነው የተጠየቀው። በተጨማሪም በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አሸባሪው የህወሓት ቡድን ሶስተኛ ዙር ወረራ መፈጸሙንና እንደ ከዚህ ቀደሙ ሁሉ ህጻናትን ጨምሮ የትግራይን ህዝብ በማስገደድ ለጦርነት አሰልፎ በሰው ማዕበል በመዋጋት ህዝብን ለእልቂት እየዳረገ እንደሆነ በሱዳን ተቀማጭ ለሆኑ መገናኛ ብዙሃን አስረድተዋል። ኢትዮጵያ ወደ ሶስትዮሽ የህዳሴ ግድብ ድርድር ለመመለስ ዝግጁ መሆኗን አስታወቀች። በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል ወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። አምባሳደር ይበልጣል አእምሮ በወቅታዊ ጉዳዮች ላይ በተለይም በሰሜኑ የኢትዮጵያ ክፍል ከተቀሰቀሰው ጦርነት ጋር በተያያዘ መቀመጫቸውን ካርቱም ለሚገኙ ብዙሃን መገናኛዎች መግለጫ ሰጥተዋል። በመግለጫውም ዓለም አቀፍ ማህበረሰብ የተጀመረው የሰላም ጥረቶችን በመተው ጦርነት በጀመረውና በሽብርተኝነት በተፈረጀው ህወሓት ላይ ጫና እንዲያሳድሩ ጥሪ አቅርበዋል። ተቋርጦ ረጅም ወራትን ስላስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ጉዳይ የተጠየቁት አምባሳደር ይበልጣል ኢትዮጵያ በአፍሪካ ህብረት ጥላ ስር በሚካሄደው የሶስትዮሽ ድርድር ለመመለስ ዝግጁ መሆኗን ተናግረዋል። በዲሞክራቲክ ሪፐብሊክ ኮንጎ ርዕሰ ከተማ ኪንሻሳ ሲካሄድ የነበረው ድርድር ያለ ስምምነት መጠናቀቁ ይታወሳል። በአብደላ ሐምዶክ የሲቪል መንግስት ላይ የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ ሱዳን ከአፍሪካ ህብረት አባልነቷ በጊዜያዊነት መታገዷ ወደ ድርድሩ የመመለሱ አዝማሚያ አጓቶት እንደነበረ ይታወሳል። ሆኖም ኢትዮጵያ በየትኛውም ጊዜ ወደ ድርድሩ ለመመለስ ዝግጁ መሆኗን አምባሳደሩ አስታውቀዋል። ግብፅና ሱዳን ግድቡን በተመለከተ አቤቱታ ለጸጥታው ምክር ቤት ቢያቀርቡም ምክር ቤቱ የግድቡ የሶስትዮሽ ድርድር በአፍሪካ ህብረት ጥላ ስር እንዲካሄድ አቅጣጫ ማስቀመጡም የሚታወስ ነው።
በደቡብ ብሔር ብሔረሰቦች ሕዝቦች ክልል human affair typhosus ወይንም sleeping sickness የተባለ አዲስ በሽታ መከሰቱ ተገለጸ። አፋጣኝ የሕክምና እርዳታ ካልተገኘ የሰው ልጆችን በሕይወት የመቀጠል ጉዳይ እጅግ ፈታኝ ያደርገዋል ወይንም ገዳይ ነው የተባለለት በሽታ መከሰቱን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት ጤና የህብረተሰብ ጤና ኢንስቲትዩት ባካሄደው ሳምንታዊ ውይይት ነው ያስታወቀው። በአሁኑ ወቅት በጋሞ ዞን በቁንጫ አልፋ ወረዳ የኦሞ ወንዝ ሸጥ ከሆኑ ቀበሌያት ወደ ሰላም በር የመጀመሪያ ደረጃ ሆስፒታል በወባ በሽታ ተጠርጥረው ለሕክምና በመጡ ታካሚዎች ላይ በተወሰደ ናሙና ውጤቱን ለማወቅም ተችሏል። በመሆኑም በክልሉ በየትኛውም አካባቢዎች መሰል የህመም ምልክቶች ክስተት ዙሪያ በህብረተሰብ ዘንድ ግንዛቤ እየተፈጠረ መሄድ ስላለበትና በተለይ አሁን ክስተቱ በተፈጠረባቸው አካባቢዎች ጋር አጎራባች የሆኑና ማህበረሰባዊ ትስስር የሚገናኙ ሁሉም ቀበሌዎች ከፍተኛ ጥንቃቄ እንዲያደርጉ የአካባቢው ባሉ የጤና መዋቅር አስቸኳይ ሪፖርት እንዲደረግ ጥሪው ኢንስቲትዩቱ አቅርቧል። ገንዘብ ሚኒስትሩ የ2014 ዓ.ም በጀት የኢትዮጵያ ጥቅል ዕዳ አስመልክቶ ባወጣው ትንተና እንዳመለከተው የአገሪቱ የውጭ ዕዳ ከቀዳሚው ዓመት የ5% ቅናሽ አሳይቷል ሲል ገልጿል። በዚህም በ2013 ዓ.ም ከነበረው 29.5 ቢሊዮን ዶላር ወደ 27.9 ቢሊዮን ዶላር ዝቅ ብሏል። ይህም ከተለመደው ዓመታዊ ዕዳ ጭማሪ አንጻር ሲታይ አዲስ ክስተት መሆኑን ሚኒስትሩ አስታውቋል። ለውጭ ዕዳ በ1.6 ቢሊዮን ዶላር መቀነስ አይነተኛ ምክንያት የተደረገው የአሜሪካ ዶላር ከሌሎች አገራት ገንዘብ አንጻር ጥንካሬ ማሳየቱ ሲሆን፣ በተጨማሪም በ2014 ዓ.ም የተለቀቀው አዲስ ብድር አገሪቱ ለዕዳ ከከፈለችው አንጻር ያነሰ በመሆኑ ነው ተብሏል። በ2014 ዓ.ም አገሪቱ ለዋና ዕዳ ከከፈለችው አንጻር አዲስ የተለቀቀው ብድር የ552 ሚሊዮን ዶላር ቅናሽ ያሳየ ሆኖ ታይቷል። ሆኖም ወለድና ሌሎች ክፍያዎች ሲጨመሩበት ለዕዳ የተከፈለውን ገንዘብ መጠን ከተለቀቀ አዲስ ብድር አንጻር ግማሽ ያህል ብልጫ አለው። በበጀት ዓመቱ ወለድን ጨምሮ በጠቅላላው ለተወሰደ ብድር ኢትዮጵያ የከፈለችው 2.13 ቢሊዮን ዶላር ሲሆን አዲስ የተለቀቀው መጠን ግን 1.8 ቢሊዮን ዶላር ነው። አዲስ የተለቀቀው ብድር መጠን ሲቀንስ ይህ ለሁለተኛ ጊዜ መሆኑም ተመላክቷል። በመጨረሻም ግብጽ ባለፉት 6 ዓመታት ከ30 ሺህ ሜጋዋት በላይ ተጨማሪ የኤሌክትሪክ ኃይል ማምረቷን አስታወቀች። ምርቱ በኤሌክትሪክ ኃይል ምርት ሙሉ በሙሉ ራስን ከመቻል ባሻገር የተሻለ ትርፍ የኃይል ክምችትን ለመያዝ የተያዘውን እቅድ ለማሳካት ያስቻለ ነውም ተብሏል። ይህ ከአሁን ቀደም ታይቶ በማይታወቅ ሁኔታ የሆነ ነው። እንደ ኤሌክትሪክና ታዳሽ ኃይል ሚኒስትሯ ቃል አቀባይ አይማን ሐምዛ ገለጻ፣ ቃል አቀባዩ ምርቱ በቅርቡ ከተገነቡ አዳዲስ የኃይል ማመንጫ ጣቢያዎች የተገኘ ነውም ብለዋል። አዳዲሶቹ የኃይል ማመንጫ ጣቢያዎች በቡሮለስ፣ በቢኒሱፍና አዲስ በመገንባት ላይ ባለው አስተዳደራዊ ከተማ ኒው ካፒታል የሚገኙ ናቸው። በፈረንጆቹ 2018 ስራ የጀመሩ ሲሆን በድምሩ 14,400 ሜጋ ዋት ኃይልን ያመነጫሉ። ግብጽ ከ2015 ዓ.ም ጀምሮ በኤሌክትሪክ አቅርቦት ራሷን መቻሏን የገለጹት አይማን እስከ 25% ሊሸፍን የሚችል ትርፍ የኤሌክትሪክ ኃይል ምርት በብሔራዊ ኃይል ቋታችን አከማችተናል ሲሉም ተናግረዋል። ይህ ለዘመናት በተለይም በእንዲህ አይነት የክረምት ወራት ያጋጥም የነበረው የኃይል መቆራረጥ ቆሞ የተሻለ ኃይል ወደ ማከማቸት ቋት መግባቱን የሚያሳይ እንደሆነም ቃል አቀባዩ ጨምረው ገልጸዋል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።